የማንነት ጥያቄዎች ይመለሱ፣ የጣና ሐይቅንና የላሊበላ ውቅር አብያተ ክርስቲያናትን ከመጥፋት እንታደግ በሚል መሪ ሀሳብ በባህር ዳር ከተማ ሰልፍ ተካሂዷል።
ጣና በጓዳችን እየደረቀ፣ ላሊበላም ተሰንጥቆ እየወደቀ ዝም የሚል መንግስት ከህዝብ ወገን አይደለም፣ አይደለም።
በሺዎች የሚቆጠሩ የባህር ዳርና የአካባቢው ነዋሪዎች በሰልፉ ተሳትፈዋል። የማንነት ጥያቄዎች ምላሽ እንዲያገኙ የጠየቁት ሰልፈኞቹ የክልሉና የፌዴራል መንግስት ጣና ሐይቅንና የላሊበላ ውቅር አብያተ ክርስቲያናትን ከመጥፋት ሊታደጉ እንደሚገባ አስታውቀዋል።
የማንነት ጥያቄ ነው ዋና ጭብጥ፣ ዋና ዓላማው ማለት ነው። ያ ማለት ደግሞ የአማራ ማንነት ጥያቄ ነው። በራያ በወልቃይት ላይ የሚደረገው አፈናና ጭቆና ይቁም በማለት ነው። ምክንያቱም ወንድሞቻችን፣ አባቶቻችን፣ እናቶቻችን፣ ልጆቻችን እየታሰሩ፣ እየታፈኑ፣ እየተገደሉ ስለሆነ ይህ ነገር ይቁምልን ለማለት ነው የመጣሁት።
የላሊበላ ቅርስ፣ የጣና ሐይቅ በአደጋ ላይ ናቸው። ይህ አደጋ የአማራ ይሄ ቅርስና ቅርስ ሐይቅ የአማራ ብቻ አይደለም፣ የኢትዮጵያ ታሪክ ነው። ስለዚህ መንግስት፣ የፌዴራሉ መንግስት፣ የክልሉ መንግስት ትኩረት ሰጠው ምላሽ እንዲሰጥበት ነው።
ይሄ ክፍፍል በጣም እየጎዳን ነው ያለ፣ ህዝቡን እየጎዳው ነው ያለ፣ ኢትዮጵያን እያጋጨ ነው ያለ። ይሄ ማጋጨቱ ደግሞ አይብቃ ብሎ ይሄ የወሰን መሬት መከፋፈል፣ መሬት መቁረስ፣ መሬት መሸራረፍ ይሄ በጣም አስፈላጊ ያልሆነ ለሁሉም ህዝቦች።
ሰልፈኞቹ አያይዘውም ለማንነት ጥያቄዎች ምላሽ የሚሰጥበት መንገድ ተገቢነት የሌለውና ሰብአዊ መብትን የጣሰ ነው ያሉ ሲሆን በሐይቁና በውቅር አብያተ ክርስቲያናቱ ላይ ጉዳት ሲደርስ ቸል ብለው የነበሩ አመራሮች ይጠየቁልን ብለዋል። በሰልፉ ላይ የተገኙት የባህር ዳር ከተማ ምክትል ከንቲባ አቶ አማራ ደግሞ ጥያቄዎቹ አፋጣኝ ምላሽ እንዲያገኙ ለሚመለከተው የመንግስት አካል እናሳውቃለን ብለዋል።
የተነሱትን በአጠቃላይ አምስት ዋና ዋና ጉዳዮችን የከተማ አስተዳደሩ ተቀብሎ ለሚመለከተው አካል በማድረስ ብቻ ሳይሆን ከጎናችሁም ሁነን እንዲፈቱ በመታገል ወደኋላ አንልም።